ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴት ላችሁ ምኝላችሁ አለ ሁሉ ነገር okay ነው፣ okay ሆኑላችሁ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ መጎዝጎዝ ፕሮማክስ ነው። እንግዲህ እዩ ጩፋ መጎዝጎዝ ፕሮማክስ የሰራት ድራማ አለችው በትናንትናው ዕለት። እንግዲህ ምንድነው ድራማው? ጋንጭሩ ይጮሃል። እሱ እዛ በሱ church ውስጥ አንድ ጋንጭር አንድ ሴት ላይ ያለው መንፈስ ይጮሃል። መንፈሱ ምንድን ነው የሚለው? ጠቅላይ ሚኒስተሩ ልንጎለብጠው ስንል ያንተ ጾም፣ ያንተ ጸሎት፣ ያንተ እንትን ቀጥቅጠን አልቻልንም፣ እዩ ጩፋ አልቻልንም ማለት። ኧረ እኛም አልቻልንም እዩ ጩፋ፣ እኔም ራሴ አልቻልክም፣ በጉሌ እኔ ራሴ አልቻልክም። የሚጎረው ነገር ነው። አልቻልንም አለው መንፈሱ። እና አባታችን አንድ ነው። የጠቅላይ ሚኒስትርና የአንተ አባታችን አንድ ነው፣ አውቃለሁ ለእናንተ። ስለዚህ አንተ እሱ በጸሎት ማን ጠየቀ? እንኳን ጠቅላይ ሚኒስትር ቀርቶ የቀበሌ ሰዎችም አይጠይቁም አንተን። ያንተን ማሽቀበጥ ማንም አይፈልግም። ያልተጠየቃችሁ ውስጥ እየገባችሁ መገዝገዝ ፕሮማክስ ውስጥ አትግቡ እባካችሁ፣ እባካችሁ። አልተጠየቃችሁም። እርግጠኛ ነኝ ራስ ጠቅላይ አሁን ይህን ቪዲዮ ድንገት አጋጣሚ ቢያይ ይሰቆጥጣል። እነዚህ ማን በሉ ብላቸው ነው እንደዚህ የሚለፈልፉት ነው የሚለው። በእውነቴ ነው የምላቸው። በማያገባቸው አትግቡም። ከህዝብ በላይ እናንተ መታወቅ የለም። ጠቅላይ ሚኒስትር ሲመጣ በሚሊዮን የሚቆጠር ህዝብ ወጥቶ የደገፈ ያገዘ፣ ጦርነት ውስጥ ግጭት ስንገባ ደግሞ ያለው በገንዘቡ ያለው በሬ የሌለ ድርቆሽ ለሰራዊቱ ያቀበለ፣ ልጆችን ለሞት አሳልፎ እየሰጠ ለሀገራችሁ ሂዱ ተፋለሙ ያለ ብዙ እንዴ ጠቅላይ ሚኒስትርን እኮ ዛሬ ቅሬታ ካለ መናገር መውቀስ መብታችን ነው። በ10 ጣታችን እኮ ፈርመን የመረጥነው ነው። አዎ ምርጫችን ትክክል ነበር፣ ስህተት ነበረ፣ በሚቀጥለው እናርመው አናርመው፣ እንግፋበት አንግፋበት፣ እሱ የህዝብ ምርጫ ነው። ነገር ግን በምርጫ መርጠናል ሁላችንም። ጥፋትም ካለ ጉብዝናም ካለ የጋራ ነው። አሽቃባጮች ግን ውጡ ባካቸው፣ አትጎዝጎዙ። በማያገባቸው ጉዳይ እየገባችሁ አልተጠየቃችሁም። እርግጠኛ ነኝ መንግስት እንደ እናንተ አይነት ጅላጅሎችን እዚህ ጉዳይ ውስጥ ይኮታል ብዬ አላስብም። ስለ ስልጣን ቤተ መንግስት ጠላ በጠላ በሆነው ጊዜ አለ። ማን ነው ጠላ ሲጎለበጥ ያየው? ያላየውን ያልሰማን የጀበና ቡና ታሪክ እያደረጋችሁ አታምጡ። አሁን ይሄ ሲነገር እኮ የምትናደድ ሰዎች አላችሁ። ቤተሰቦች መረጃ እዚህ link ኡን አሁን አስቀምጥላችኋለሁ። ከዚህ ከእንትኑ ስር ግቡና እይ የተናገረን ቤተ መንግስት ጠላ በጠላ በነበረ ጊዜ የሚያጨስ የሚቁም የትኛው ንጉስ ነው በኢትዮጵያ ታሪክ ሲቁም ያየኸው? የትኛው ንጉስ ነው ሲያጨስ ያየኸው? የትኛው ንጉስ ነው ቤተ መንግስት በጠላ ሲሳኮር ያየኸው? ምን ችግር አለ? ደግሞ ጠላስ ቢጠጣ ምን ችግር አለ? ጠጁስ ቢጠጣ ማሩ ቢጠጣ ምን ችግር አለ? እና በቤተ ክርስቲያን እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይኑን በቃና ዘገሊላ ባረከ ሰጣቸው ይላል አይደል? ሁሉ በልክ ይሁን በስርዓት ይሁን ነው የተባለ እንጂ ይሄም አይቻልም ይሄም ይቻላል ተብሎ እኮ አይደለም። በቃ የሆነ ይሄን ለእናንተ ለማስረዳት አይደለም፣ ግን ታሪክን ለማንቋሸሽ ለመውጋት ይሄ መርዝ የሆነ ትምህርት በመንፈሳዊ አስመስላችሁ መርዝ ትውልድ ላይ ለመጥፋት ቤተ መንግስት ጠላ በጠላ ጠጅ በጠጅ አለ። ያው ምንድነው ዙሪያ ጥምጥሙ ሰካራም መሪዎች ኢትዮጵያን በሚመሩ ጊዜ ያልነበረው ነው። አንቺ ካን አራዳ ነሽ እንኳን ቅኔ አሽሙር እየተናገርሽ ነው። ስለዚህ አሁን አንዳንዶቻችሁ መቀበል አትፈልግም። መቀበል ከማትፈልጉ ሰዎች ጋር እኔ መነጋገር አልፈልግም። አራት ነጥብ። አንድን ቅዱስ አንድን እርኩስ፣ አንድን ማደስ አንድን ማገዝ፣ አንድን ማንቋሸሽ አንድን ማግዞፍ፣ እንደዚህ አይነት ነገር ይቅርባቸው። እናንተ እንኳን እኮ ነው የምለው። ድራማ ድራማ ህዝብ ላይ እየሰራቸው እነ ካልቾ ፈውሶ የምትሰሩት ነገር እንኳን አይተን እንዳላየን እኮ እያለፍን ነበር። ቆይ መስመሩ ግን አትለፉት ባካቸው። መገዝገዝ ፕሮማክስ አልጠየቃቸው መንግስት ቀርተ እናንተ የቀበሌ ሰዎችም check አረጋቸውም። የሆነች ፋይል ስትገባ የሆነች ነገር መደበቂያ ስትፈልግ እናውቃቸዋለን፣ ምንን አሻጥሩ እንደምትሰራ። አንዳ ዶክተር ተብዬ በባለፈው ወጣ ከእግዚአብሔር በላይ ነው፣ ከእግዚአብሔር በላይ ከእግዚአብሔር በታች እንዴ! ህዝብ እኮ ይታዘባል። ህሊና ያለ ህዝብ እኮ ነው። ልቦና አለው እኮ ህዝብ እኮ ያጎናዝባል እኮ። እንዴት ያለ ቋንቋ እንዴት ያለ አማርኛ ነው የምትናገረት? አይጎለበጥም። ጠቅላይ ሚኒስትር አብይ አህመድ አይጎለበጥም። ስለ መጎልበጥ ማን አወራ? ማን ያለው? አሁን ቤተ መንግስት ውስጥ ቤተ ክርስቲያን ውስጥ እንደዚህ አይነት ስብከቶች መስበክ አንተም ደግሞ የዛ ዙፋን ጠባቂ አድርገው ማን አስቀምጥ? ማንም አልጠየቀህም። እኛ በህጋዊ መንገድ የመረጥነው መንግስት አለ። በተቻለ አቅም በህጋዊ መንገድ ከፈለገ ስልጣን እንዲቀጥል ይሆናል፣ ከፈለገ እንዳይለቅ የእሱ የህዝብ ምርጫ ነው።
የህዝቡ ምርጫ ነው። በአጋንንት እያሳበባቸው የምትሰራት ድራማ ህዝቡን ለማነካካት ያው የፈረደበት ምንድነው? ጠላ በጠላ ጠጅ በጠጅ የምትሉት ኦርቶዶክስ መሪዎች በነበሩ ጊዜ የጭሱ ነበር፣ ያጨሱ ነበር፣ ይቁሙ ነበር፣ እንደዚህ የሆኑ ነበር ነው። መርዝ ነው እየተፋ ይጎባናል። እናንተ እንኳን ነቅታችሁ ሌላውን ለማንቃት እየሞከራችሁ ያላችሁት ነው። እና አንዳልክት አንዳንዶች አትናገር ጴንጤ ላይ ጥላቻ ምናምን እንደ አንላቀቅም አትስደበን እኮ ነው። እንዴት ነው አንድ ንጉስ አንድ ባሪያ አይደለም። አንድ እየተሰደበ አንድ አንገቱ ደፍታ አይኖርም። ስትናገሩ መልስ እንሰጣለን። በቃ አይን አይቶ ልብ ይፈርዳል። የሚያጨስ የሚቁም የሚጠጣ ሶካራ መሪዎች በነበሩ ጊዜ ያልነበረው አሁን ቤተ መንግስት ጸሎት በጸሎት መጽሐፍ ቅዱስ በመጽሐፍ ቅዱስ ሲያደርገው ተቃጠላች አለ ሰይጣን። እና ስትናገሩ በሎከት አድርግት፣ በሎከት አድርግት። ያልተጠየቃችሁትንም አትለፍለፈ። ከቻላችሁ የተጣላን ህዝብ አስታርቅ። ከቻላችሁ በየመንደሩ እናንተ እንኳን እጃችን ጨመራችሁ። አሁን እኮ በመንፈሳዊ ዓለም አለን ከፊት ነን የምትሉ ሰዎች የባሰ ለዘረኝነቱ፣ ለጸቡ፣ ለመንደርተኝነቱ፣ ለግርግር፣ ለግድያ ቤንዚን እየዘራችሁ እያርከፈከፋችሁ እኮ ነው። እንደግነቱ እሳት ከመጣ ሁላችንንም ነው የሚበላ። ይሄን ነው ሁላችንንም። ያልተጠየቃችሁትን መጎዝጎዝ ፕሮማክስ ውስጥ አትግቡ። የሚሰማ የለም። አትግቡ። ጦላ በጦላ ጠጅ በጠጅ አለ እንኳን እና ገባ ያንተ ነው እንዴ? ንጉስ ዳዊትም እኮ ወይኑ እኮ ይጠጣ ነበር እኮ አይደለም እንዴ? ንጉስ ሰሎሞንም እኮ ይጠጣ ነበር። እሱ ችግር አይደለም። ሁሉ በልክ አድርገህ ነው። በልክ ካላረከው እኮ ምግብም ኃጢአት ነው። በልክ ካላረከው የትኛውም ፍላጎት የሰው ልጅ በመጠኑ ካላደረገው ሁሉ ኃጢአት ይሆናል። በመጠኑና በአግባብ ካደረገው ደግሞ ሁሉ ለበረከት ይሆናል። እና እንዲህ በዘወርዋራ ሳናስነቃ እንድች አድርገን እንድች ብንል እኮ አሪፍ ነው። ይህ በስሌት የሚደረጋ ሃይማኖት በቀመር የሚሰራ ጉዳይ አይደለም። እሺ፣ ሃይማኖት በቀመር የምትደርስበት ጉዳይ አይደለም። ሃይማኖት እምነት፣ ፍቅር፣ አንድነት፣ ተስፋ ይሄ ነው። አለቀ አለቀ። አሁን እችን ድራማ ማን ሊሰማችን? አሁን እችን ድራማ ማን ሊሰማችን? መንግስትን በሃይማኖት ሰበብ መቃወምም አይቻልም። በሃይማኖት ሰበብ መደገፍም አይቻልም። ሃይማኖት የብቻ ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን በየቀኑ ስለ መንግስት ትጸልያለች። በየቀኑ በየቀኑ ግለሰብ አንድ ሰው ወጥቶ ሁለት ሰው ወጥቶ ሊቃወም ሊደግፍ ምናምን ይችላል። እሱ እንዳለ ነው። ነገር ግን የቤተ ክርስቲያን ጸሎት ተጠግቶ ብታይ ትደነቃላችሁ፣ ትደነቃላችሁ። አገሩን ስለሚመሩት መሪዎች እንዲያግዛቸው ብለን እግዚአብሔር እንማልዳለን ተብሎ በየቀኑ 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 ስለ መሪዎች የሚጸለዩባት ቤተክርስቲያን ነው። በሺ የሚቆጠሩ ገዳማት በአንድ ቀን በአንድ ሰዓት በእኩል ሁኔታ የሚጸለዩባት ቤተክርስቲያን ነች። ስለ ሰው ልጆች ክፉ ስለማንም ክፉ አታስብም። ቤተክርስቲያን ትጸልያለች ስለ ሁሉ። እና እቺ በተለይ ያ ሉፍዳዳ እንዳልኩ መጥተው ቤተክርስቲያን ኦርቶዶክሳውያን ጦጫች ናቸው፣ ሶቀራሞች ናቸው፣ አስመሳዮች ናቸው ይላል። እናንተም በዚህ በኩል ትታከካለ። እንደዚህ መታኮክ አያስፈልግም፣ አያስፈልግም። ለመንግስት እኮ እናንተ እኛ እንቆርባለን፣ ህዝብ ይቆርባል። መከራንም ደስታንም አብረ የተጋፈጠ ህዝብ ይቆርባል። ያከበረም ስልጣን የሰጠም ቦታም የሰጠም ህዝብ ይቀርባል። መሀል ላይ እየገባች ራሳቸው ለመገዝገዙ ለመነጠፍ የምትሞክሩት የሆነች ፍርፋሪ የምታገኙ መስላችን ምንም አታገኙ፣ ምንም አታገኙ። እና ሁሉም በገደቡ በሰፈሩ በአቅጣጫ ቢሆን ጥሩ ነው። በሚመለከተን ብቻ በሚመለከተን ብቻ። እና አልገባንም። ብዙ ነገሮቻችን ምን ፍላጎታችን ምን እንደሆነ እናንተ የምታውቁት አይመስሉንም፣ አይመስሉንም። ይመጣል አንዱ በዛ በኩል አሁን ብረሳ የረሰመ የሆነ ነገር ሲል ነበር። ይሄ ደግሞ በዚህ በኩል ይላል እና አልተግባባንም። ለየቅሉን አለ ለየቅሉ ለየፈርጀ ሁሉ በራስ በአቅጣጫ በአቅጣጫው እያበደ ያለበት ጊዜ በመሆኑ ይሄ ሁሉ ተገቢነት የሌለው መታረም መኮለስና መስተካከል የሚገባቸው ብዙ ነገሮች አለ። ከተቻለ ስለ ፍቅር አስተምረው እስቲ። እንዴት ነው እነ ፓስተር ቸሬ እንዴት ነው የሚያስተምሩት? ሌሎችም እነ ዶክተር ወዳጄ እንዴት ነው የሚያስተምሩት? ቢቻል ፍቅርን እከሌ ለእከሌ ይመስክር ያመስግን ሳይሆን ባለበት ሁሉም ፍቅርን ያስተምር፣ በጎ ነገርን ያስተምር፣ የተጣላን አስታርቁ። ባልተጠየቃችሁት ጉዳይ ላይ አትግቡ። ለህዝብም ለመንግስትም የሚጠይቀው የሚያስፈልገው አንድነትን የሚያመጣ፣ ፍቅርን የሚያመጣ ጉዳይ ነው እንጂ እንደዚህ ያሉ መዘላበዶች ብትተውና ነገሮቹ በልከት ብታደርገው ጥሩ ነው የሚል ሀሳብ ነው። ሀሳብ ሲመቻችሁ like ግጭ፣ ካልተመቻችሁ unsubscribe ታደርጋላችሁ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። ወዳችኋለሁ። Peace.